ሰላም ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። የመጀመሪያ ክፍል ላይ ነው የምንገኘው። እስከ ምሽቱ 3 ሰዓት ድረስ የተለያዩ ርዕሰ ጉዳዮችን እያነሳን ቆይታ እናደርጋለን። ዋና ዋናዎቹ ላስታውቃችሁ። ኢትዮጵያ በወንጀል ድርጊት የተገኘ ገንዘብና ንብረትን ሕጋዊ አስመስሎ የማቅረብ ወንጀል ለመከላከል ከሀገራት ጋር ትብብሯን ታጠናክራለች ተባለ። እዚህ ላይ የሚመክረው ዓለም አቀፍ ጉባኤ በአዲስ አበባ እየተካሄደ ነው። ኢትዮጵያ ሰብአዊ ድጋፍን በራስ አቅም ለመሸፈን የጀመረችውን እንቅስቃሴ በ2018 ሙሉ ለሙሉ ለማሳካት እየሰራች መሆኑን የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ገለጸ። ኳታር በፍልስጤምና እስራኤል መካከል የተኩስ አቁም ስምምነት እንዲደረግ ባቀረበችው ሀሳብ ላይ እስራኤል እስካሁን ኦፊሴላዊ ምላሽ አልሰጠችም ተባለ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ። ኢትዮጵያ በወንጀል ድርጊት የተገኘ ገንዘብና ንብረትን ሕጋዊ አስመስሎ የማቅረብ ወንጀል ለመከላከል ከሀገራት ጋር ትብብሯን ታጠናክራለች ተባለ። የምስራቅና ደቡባዊ አፍሪካ በወንጀል የተገኘ ገንዘብ ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መደገፍ ወንጀሎችን የመከላከል ዓለም አቀፍ ጉባኤ በአዲስ አበባ እየተካሄደ ይገኛል። ነሐሴ 16 የጀመረው ጉባኤ እስከ ነሐሴ 24 ድረስ የሚቆይም ይሆናል። በዛሬው መድረክም የከፍተኛ ኃላፊዎች ግብረ ኃይል ስብሰባ እየተካሄደ ነው። መረጃው ሪፖርተራችን አባዲ ወይናይ ነው። ኢትዮጵያ የሰብአዊ ድጋፍን በራስ አቅም ለመሸፈን የጀመረችው እንቅስቃሴ በ2018 ሙሉ ለሙሉ ለማሳካት እየሰራች መሆኑን የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ገለጸ። ኮሚሽኑ ከ20 ሚሊዮን ኩንታል በላይ ምርት ለማግኘት በተለያዩ ክልሎች የግብርና ልማት ስራን እያከናወነ ይገኛል። አስረሳ ወጌሻ ተጨማሪ አለው።
ኢትዮጵያ ባለፉት ጊዜያት የሚያጋጥሟትን የተለያዩ አደጋዎች ለመቋቋም እጆቿን ወደ ተለያዩ አካላት ትዘረጋ ነበር። ባለፉት 2 ዓመታት ግን ያላትን የመልማት እድል በመጠቀም በሀገሪቱ የተለያዩ አካባቢዎች የተለያዩ የግብርና ልማት ስራዎችን በማከናወን በተለይ የአደጋ ጊዜያትን በራስ አቅም ተቋቁሞ ለመሻገር እየሰራች ትገኛለች። እዚህ አሁን እኛ የምንገኝበት በሲዳማ ክልል ቦና ወረዳ መልጋኖ ቀበሌ ቂልጦ ክላስተርም ከዚህ በፊት ምንም አይነት ልማት የማይከወንበት ቦታን በዚህ በምታዩት መልኩ በበቆሎ ሰብል መሸፈን ተችሏል።
ለምቶ አያውቅም፣ ክፍት ቦታ ነበረ፣ እዳሪ መሬት ነበረ። ይሄን ለዚህ አላማ ተብሎ ስንጀምር ያልታረሰውን አርሰን ነው የጀመርነው። ወረዳችን ከተሰጠን ከ30 ሄክታሩ እስከ 1200 ኩንታል ይሰበሰባል ብለን ተስፋ እናደርጋለን።
በሲዳማ ክልል እየተከናወነ ባለው የአደጋ ጊዜ መጠባበቂያ የግብርና ስራ ባለፈው ዓመት የተሻለ ምርት የተገኘ ሲሆን በዚህ ዓመትም 1000 ሄክታር ማሳን በምርት ለመሸፈን እየተሰራ ስለመሆኑ የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አበራ ዊላ ገልጸዋል።
ያለሙና ጥቅም ላይ ያልዋሉ ነገር ግን በግጦሽነት አርሶ አደሩ ይጠቀምባቸው የነበሩትን በማልማት ጭምር ትርፍ የመጠባበቂያ ክምችት መያዝ የተቻለበት ሂደት ነው ያለው። ከሚለማው መሬት ከ20,000 ኩንታል በላይ ማምረት አለብን የሚል እቅድ ይዘን ነው ወደ ትግበራ የተገባው።
በኢትዮጵያ የመጠባበቂያ ክምችትና የዕለት ደራሽ የሰብአዊ ድጋፍን ለማሟላት በዚህ ክረምት ሰፊ ርብርብ እየተደረገ መሆኑንም የፌዴራል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም ተናግረዋል።
የመጠባበቂያ ክምችትን ለመያዝ ወደ 500,000 ሜትሪክ ቶን የሚሆን ነው የሚያስፈልገን። ለዕለት ደራሽ ደግሞ ወደ 1.5 ሚሊዮን፣ አሁን በዚህኛው ክረምት ላይ ወደ 253 ሺህ ሄክታር መሬት በማረስ 20 ሚሊዮን ኩንታል ለመያዝ የሚያስችል ስራ እየተሰራ ነው ያለው።
ኢትዮጵያ የሰብአዊ ድጋፍን በራስ አቅም ለመሸፈን የጀመረችው እርምጃ የሉዓላዊነት ጉዳይ ነው የሚሉት ኮሚሽነሩ በ2018 እቅዱን ሙሉ በሙሉ ለማሳካት ከተለያዩ መርሃ ግብሮች ጋር በማቀናጀት እየተሰራ ስለመሆኑ አንስተዋል።
2018 ላይ ሰብአዊ ድጋፍ ሉዓላዊነትን አረጋግጠን የምንወጣበት እና የምናበስርበትም ጊዜ ይሆናል። ይህ እንግዲህ ከተለያዩ ፕሮግራሞች ጋር ተያይዞ የሚሰራ ነው። ከአረንጓዴ legacy ው ጋር ይያያዛል። ከአትክልትና ፍራፍሬ ስራ ጋር ይያያዛል። ይሳካል ብለን ነው የምናምነው።
ደግሞ እናሳካለን።
ሰብአዊ ድጋፍን ለማሟላት ከሚደረገው የግብርና ስራ ባለፈ ብሔራዊ የክምችት መጋዘን ግንባታም እየተከናወነ መሆኑ ተመላክቷል።
በክልሉ የትምህርት ዘርፉን ስብራት ለመጠገን የተጀመረው ርብርብ ተጠናክሮ እንደሚቀጥል ተገለጸ። የቤንሻንጉል ጉሙዝ ክልል 27ኛ ትምህርት ጉባኤ የትምህርት ፍትሐዊነትና ጥራትን ለትውልድ ግንባታ በሚል መሪ ቃል ተካሂዷል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን በዚህ ወቅት የተማረ የሰው ኃይል ለማፍራትና የትምህርት ጥራት ለማረጋገጥ የተጀመሩ ለውጦች ዘርፉን እያገዙ መሆኑን ገልጸዋል። በክልሉ በሰላም እጦት ተዘግተው የነበሩ ትምህርት ቤቶች መክፈትን ጨምሮ አጠቃላይ የትምህርት ዘርፉን ስብራት ለመጠገን የሚደረገው ርብርብ ተጠናክሮ ይቀጥላል ብለዋል።
በከፍተኛ መስዋዕትነት ያገኘነውን ሰላም ተጠቅመን የፈጸምናቸው ተግባራት እውቅና ሊሰጣቸው የሚገቡ ናቸው። በተለይም ተዘግተው የነበሩ ትምህርት ቤቶች መልሶ በማስከፈትና ከትምህርት ገበታ ውጪ የነበሩ ሕፃናት ወደ ትምህርት ቤት እንዲመለሱ ለማድረግ መቻሉ የሚበረታታ ነው። የክልሉ መንግስት በ2018 የትምህርት ዘመን በዚህ ረገድ የሚታዩ ችግሮች በመፍታት የትምህርትን ጥራት ለማስጠበቅና ፍትሐዊነት ለማረጋገጥ በተለየ ትኩረት የሚሰራ ይሆናል። የመምህራን አቅም ለመገንባት ብቃትና ተነሳሽነትን ለማሳደግ የተለየ ጥረት ይደረጋል።
ሪፖርተራችን ነስረዲን አሚር እንደዘገበው በ2017 ዓ.ም በጀት ዓመት በክልሉ የትምህርት ዘርፍ የተጀመሩ ጥረቶች ቀጣይነት እንዲኖራቸው ባለድርሻ አካላት ርብርብ እንዲያደርጉ የክልሉ ትምህርት ቢሮ ኃላፊ ዶክተር ተመስገን ዲሲሳ ጠይቀዋል።
በዘርፉ ያቀድናቸውን ተግባራትን በተቀናጀ የህብረተሰብ ተሳትፎ ለመተግበር በፈጸምናቸው ተግባራት ቀጣይ ሊታረሙ እና ሊስተካከሉ የሚገባቸው ውስንነቶች እንደተጠበቁ ሆኖ ከእቅድ አፈጻጸም አኳያ የሚበረታታ የሆኑ ለውጦችን ለማስመዝገብ ችለናል።
በጎንደር ከተማ እየተከናወነ የሚገኘው የኮሪደር ልማት ለወጣቶች የስራ ዕድል መፍጠር ጠቃሚ እያደረገ መሆኑ ተገለጸ። የኮሪደር ልማት ስራ ወጣቶች የተለያዩ እውቀት ሽግግር እንዲያገኙ እየረዳቸው መሆኑን ገልጸዋል። ሳሙኤል ወርቃየሁ ተጨማሪ አለው።
ጥንታዊቷ የጎንደር ከተማ ላይ እንገኛለን። በጎንደር ከተማ ታዲያ ባለፉት ጊዜያት በተለያዩ ምዕራፎች የኮሪደር ልማት ስራ እየተከናወነ ይገኛል። የመጀመሪያው ምዕራፍ የኮሪደር ልማት ከዚህ ቀደም ያልነበሩ የተለያዩ መሰረተ ልማቶችን በውስጡ አካቶ ተገንብቶ ነው እንግዲህ የተጠናቀቀው። በከተማ በተለያዩ አካባቢዎች ደግሞ በአሁኑ ወቅት የሁለተኛው ምዕራፍ የኮሪደር ልማት ስራ እየተከናወነ ይገኛል። በርካታ ወጣቶች በተለይ በተለያዩ የትምህርት መስኮች ተመርቀው ስራ አጥተው የነበሩ ወጣቶችም ጭምር በዚሁ በኮሪደር ልማት ስራ በተለያዩ ስራዎች ማለት ነው ተሰማርተው አንድም ሙያን እየለመዱ ስራ ባህልንም እያዳበሩበት እንደሚገኙ ነው ወጣቶች ሀሳባቸውን እያንጸባረቁት።
ተመርቀን ብዙ ወጣቶች ስራ በማጣት ቤት ቁጭ ብለን ያለ ሰዎች ነው ያለ ነው እና ይህ ኮሪደር ልማት በመምጣቱ ስራ አጥ የሆነውን ወጣት አይምሮውን ጥሩ ቦታ ላይ፣ ሁለተኛ ለሀገራችን ላለንበት ሁኔታም ለውጥን በማምጣት እኛንም ደግሞ ስራ አጦችን ስራ በመፍጠር ብዙ ነገር እያደረገልን ይገኛል።
በ computer science ተመራቂ ተማሪ ነኝ። በ2015 ነው የተመረቅኩት። በግንበኛ ረዳት ነው እየሰራሁ ነው ያለው። ስራ በመፍጠሩ መንግስት በጣም ጥሩ ስራ ለወጣቱ የፈጠረው ስራ ላይ በመዋላችን በጣም ተጠቃሚና saving እያደረኩ እኔም ቤተሰብ በአንዳንድ ክፍያ እንትን እያልኩ አሁን ስራ ላይ ፍቅር በቃ ተነሳሽነት ወኔ እንዲፈጠርልኝ።
እኔ ቤተሰብ እያስተዳደርኩበት ነው። ስድስት ቤተሰብ አለ። ስድስት ቤተሰቦችን እያስተዳደርኩ ነው ያለው። የተሻለ ሁኔታ ነው ያለን አሁን ከነበረው አሁን ስራ አጥነት አሁን ትንሽ እየተሻለ የኮሪደር ከመጣ በኋላ ብዙውን ሰው ይዞታል።
ይኸው የኮሪደር ልማት ስራም ታዲያ በተለይ በከተማዋ የማህበረሰቡን ተጠቃሚነት ከማረጋገጥ አኳያ ጉልህ ሚና እየተጫወተ እንደሚገኝ ተናግረዋል።
ለእኛም ሆነ ለሰውም ከሌላም መጡ ከዚህም አሉ ባለው ለህዝቡ ጠቅላላ ደስ ይላል። ለከተማዋ ውበት አሪፍ ነው ብዬ ነው የማስበው።
ለከተማዋ ድምቀት እስካሁን ከነበራት ኋላ ቀርነት በጣም አሁን እየተሻሻለች የመጣችበት ሁኔታ ነው ያለ። እስካሁን ድረስ ቁጭት ነበረና እንዴት እስካሁን አትሰራም የሚል ቁጭት ነበረና እየተሰራች ስለሆነ በጣም ደስ ብሎናል። እኛ
ጎንደር ያው እስከዛሬ ተደብቃ ነበር፣ እንደ አዲስ ነው የተሞሸረችው። አሁን የኮሪደር ልማቱ ከተጀመረ ጀምሮ ብዙ እይታዎችን ብዙ ያልታዩ፣ ያልተዳሰሱ፣ ያልታወቁ ለምሳሌ ፋሲል ግንብን ብትሄድ ብዙ ለውጦችን አይተናል። የተደበቀችውን ነገር በደንብ እየተስተካከለች በጥሩ ጎዳና ላይ ትገኛለች። ከተማችን ውብ ሆናልናለች። ከዚህ የበለጠም ደግሞ እንደምታምር ባለሙሉ ተስፋና ባለሙሉ እርግጠኛ ነኝ ማለት ነው።
ኢትዮጵያ ለቴምር ምርት ባላት ምቹ ሁኔታ ላይ ትኩረቱን ያደረገ የፓናል ውይይት በሰመራ ከተማ ተካሄደ።
በአፋር ክልል ሰመራ በመካሄድ ላይ በሚገኘው ዓለም አቀፍ የቴምር ፌስቲቫል ላይ ነው የፓናል ውይይቱ የተደረገው። ሁሴን መሐመድ ተጨማሪ አለው።
አቶ ሰኢድ ሐጂ ዩሱፍ ይባላል። በአይሰይታ ከተማ የቴምር እርሻ ለበርካታ ዓመታት እየሰራ ይገኛል። አቶ ሰኢድ እያመረቱት የሚገኘው ምርት ለሀገር ውስጥ ብቻ የሚውል ምርት በመሆኑ ጥራቱን ከማሳደግ አኳያ ሙያዊ የሆነ እገዛም ባለመኖራቸው ምርቱን ከአካባቢው ገበያዎች በላይ ማቅረብ አለመቻላቸውን ያነሳሉ።
እኔ ሰዒድ ሐጂ ዩሱፍ ይባላሉ። ከሴታ ነው የመጣን። ተምሩን በ5 ሄክታር ይገኛል እና ምርቱ ደግሞ በሁለት variety ስለሆነ የውጭና የውስጥ አለ። የአውሳ ምርት ላይ ደግሞ እየሰራ ነው። የሚጎዳ ነገር ቴክኒክ ላይ አለ። ደግሞ ይሄ treatment ተምሩ ደግሞ መጠባበቅ ይፈልጋል። ይሄ ጥበቃ ማስተካከል፣ packed ደግሞ ይህን ሁሉ ወደ ስራ እንዲውል እናስባለን። እኔ ዛሬ በጣም በጣም ተደሰትኩ። ለምን ከዛ በፊት ብዙ ጊዜ መጥቶ አዩ ስራው እኛ ስራው ደግሞ ዛሬ እዛ ቦታ ላይ ማገናኘቱ በጣም ትልቅ ነው። ዛሬ ትልቅ ትምህርት ነው። እነሱ ማምጣቱን በጣም በጣም ሰምራ ማምጣት ራሱ በጣም ትልቅ ነገር ነው።
በአፋር ክልል በተለያዩ አካባቢዎች የሚገኘውን የቴምር ምርት ይበልጥ ለማልማት በአረንጓዴ አሻራና ሌሎች መርሃ ግብሮች ጋር በማስተሳሰር በትኩረት እንደሚሰራ የክልሉ ግብርናና ተፈጥሮ ሀብት ልማት ቢሮ ኃላፊ ኢንጂነር ያሲን አሊ ገልጸዋል።
እዚህ ፌስቲቫል ላይ ያገኘነው ተሞክሮዎች በልምድ፣ በቴክኖሎጂ፣ በዝርያ እና አጠቃላይ ደግሞ የእንክብካቤው፣ አጠቃላይ የምርት የተምር ልማቱ እንዴት ማንከባከብ እንዳለበት፣ production ኑ ምርታማነቱ እንዴት መጨመር እንዳለብን፣ ምርምሩ እንዴት ማድረግ እንዳለብን ብዙ የሆነ ልምድ የቀሰምንበት ፌስቲቫል በመሆኑ በአፋር ላይ ከዚህ በፊት የነበረው የተምር ምርትና ምርታማነትን ላይ የነበረው ዝቅተኛ ምርታማነት ከዚህ ፌስቲቫል የተማርናቸው ልምዶች በመቅሰም ቀጣይ አፋር ክልል ላይ የተምር ምርትና ምርታማነትን መጨመር የምንችልበት ትልቅ እድል ፈጥሮልናል።
ኢትዮጵያ ከአፋር ክልል በተጨማሪ ሌሎች ለቴምር ምርት ምቹ የሆኑ አካባቢዎች በመኖራቸው በዚህ ዘርፍ በትኩረት እንደሚሰራ በግብርና ሚኒስቴር የሆርቲካልቸር ልማት መሪ ስራ አስፈጻሚ የሆኑት አብደላ ነጋሽ ተናግረዋል።
በሀገር ደረጃ እንደ ግብርና ከተያዙት የ initiative ኦች አንዱ የተምር ምርት ነው። የቴምር ተክል እጅግ በጣም ለውጥ በሚያመጣ መልኩና ውጤት ሊሰጠን በሚችል፣ በተለይ ከምግብና ስርዓተ ምግብ ዋስትና ጋር አጠቃላይ ወደ ውጭ በመላክና ገቢ ለሀገራችን ተጨማሪ ገቢ ከማስገኘት አንጻር ትልቅ ፋይዳ ያለው ተክል ነው። ስለዚህ እንደ አንድ strategic commodity ሆኖ የሚሄድ ይሆናል ማለት ነው።
ኢትዮጵያ የመጀመሪያ የሆነውን ዓለም አቀፍ የቴምር ፌስቲቫል በሰመራ ከተማ እያካሄደች ሲሆን የተለያዩ ዓለም ሀገራት የሚሳተፉበት በመሆኑ ልምዶችን መቅሰምና ኢትዮጵያ ያላትን ምርት ለማስተዋወቅ ለማገዝ ያለመ ስለመሆኑም ተነስቷል። ፌስቲቫሉ በሁለተኛው ቀን ውሎው የፓነል ውይይቶችን እያካሄደ ሲሆን በነገው ዕለትም በአፋምቦና አይሳይታ አካባቢዎች ላይ የመስክ ጉብኝቶችም ይካሄዳሉ።
የበረሃ ሲሳይ መሆን፣ አስከፊና አስፈሪ የሚባል ጉዞ ማድረግ፣ በህገወጥ ደላሎች መበዝበዝ፣ እንደዚሁም የባህር ሲሳይ መሆን የስደት ሁኔታዎች ቢሆኑም ዛሬም ህገወጥ ስደት ምርጫቸው የሚያደርጉ በርካቶች ናቸው። ዛሬም ለተሻለ ህይወት በሚል ደህንነቱ ባልተጠበቀና አስጊ በሆነ በህገወጥ መንገዶች ጉዞ የሚያደርጉ ዜጎች በርካታ ናቸው። ዛሬ አንድ ታሪክ እናጋራችሁ። ባለታሪካችን በስደት ብዙ መከራን አሳልፈዋል። የስደት አስከፊነትን በእጅጉ ያውቀዋል። ነጻነት ፍቅሩ ቆይታ አድርጋለች ከባለታሪኩ ጋር።
በተለያየ መንገድ በህገወጥ ጉዞዎች የባከኑ ዓመታት እንግልትና ስቃይ ያጀቧቸው እነዚያ ጊዜያት የባለታሪካችን የእሸቱ ሰርጦ የአንድ ወቅት የህይወት ታሪኩ ነው። ገና በወጣትነቱ የተሻለ ህይወትን ፍለጋ በሚል የኳተኑ ልቦቹ እንደ ጓደኞቹ ለመሆን ከሀገር መውጣት መሻቱ አስከፊውን መንገድ እንዲጓዝም አስገድዶታል። መዳረሻውን ከአውሮፓ ሀገራት አንዱ አድርጎ ለመሰደድ አስቦ የጀመረው ጉዞ ህጋዊ ቢመስለውም ኬንያ ሲደርስ ግን እንዳስበው ሳይሆን መከራ እንዲጋፈጥ አድርጎታል።
እኔ ስሄድ መረጃዎቹ ዶክሜንቶችን ይዘን ነው ከዚህ የበረራ ቲኬትም ተቆርጦ ነው የወጣ ነው። ግን መንገዱ ላይ ደላላው ያስቆረጠው ሌላ ቦታ፣ እኛ ደግሞ እየሄደን ያለንበት ሌላ ቦታ ነው። ኬንያ ላይ 15 ቀን ቆየን። ከዛ ወደ ታንዛኒያ አሻገረ። 6 ወር ታንዛኒያ ላይ ቆየን። ግን በዛ ሁሉ አንድ ቤት ደብቆ ዳቦ እየሰጠ ሲያስፈልግ ኡጋሌ የሚባል ምግብ አለ። እሱን
በዚህ ሁሉ ሂደት ውስጥ ያሳለፋቸው ወራቶች ክፉኛ የተጨነቀባቸው ብሎም ጓደኛውን በሕይወት ያጣበት ነበሩ።
ማያውቁ ልጆች ነበሩ። ከኔ ጋር 8 ልጆች ነበረን የተጓዝነው። ግን አንዱ መንገድ ላይ ሞተ። ወንዴ ጓደኛችን አንዱን የሞተው ታሞ ነበረ። እኛ ለማሳከም እኛ ዳረሰላም ነበረን ታንዛኒያ ላይ። ዳረሰላም ላይ እያለን በጣም ታመመ። ደላላው አልደርሳለ። ለኛ በሞተረኛና በማኪና ነው ዳቦና ቁርስ ምሳ መሊኮ እና እሱ አልመጣ ስል ልጁ በጣም ታመመ፣ እዛው ሞተ።
ሕይወቱን ለመቀየር ተስፋ ያደረገበት መዳረሻው አውሮፓ ሳይሆን ቀርቶ ኬንያ፣ ዛንዚባር፣ ታንዛኒያ እያለ በተቃራኒው ሆኖ የከፋ ችግር ውስጥ ገብቷል። ውጣ ውረድና ስቃይን አይቼዋለሁ የሚለው እሸቱ ችግሩ ቢበረታበት ወደ ሀገሩ ለመመለስ ወሰነ።
በቆየሁበት ቆይታ ላይ በጣም ስጸልይ ነበር እኔ ፈጣሪን። በጣም ተጎሳቆልኩኝ፣ በጣም መከራ ስላየሁኝ አይ ከዚህ በኋላ እንደምንም ሆኜ ከዚህ ጨክኜ ወደ ኢትዮጵያ ተመልሼ በሀገሬ መለወጥ መስራት እችላለሁ ወስኜ ነው። ወስነን እኛ ስንመጣ ከኔ ጋር የነበሩ ልጆች አሉ፣ አራት አሉ። ተመለስን እኛ።
ከዚህ በኋላ እሸቱ በብዙ ፈተናዎች ውስጥ አልፎ ኢትዮጵያ ሀገሩ ሲገባ
ከኢትዮጵያ እንደተመለሰን ያው ፈጣሪ በቃ መንግስተ ሰማያት እንዳስገባ ነው የቆጠርኩት እኔ በራሴ።
ዛሬ እሸቱ ወደ ሀገሩ ከተመለሰ በኋላ በሀገሩ መስራትን መለወጥን አምኖ ቆሻሻ የነበረውን ቦታ አጽድቶ በአዲስ ምዕራፍ በስራ ላይ ይገኛል።
አሁንም የተሻለ ኑሮ እየኖረን ነው። በዚህ አገልግሎት ላይ full DSTV አለ፣ ቴኒስ፣ ከረምቡላ፣ የተለያዩ ቤተ መጻሕፍት አለ፣ ኮምፒውተር አለ። የሚጠቀሙት ኃይል ከከተማ ወጣ ስላለ የተወሰነ ሰዎች ይጠቀማሉ። ከዛ በተሻለ ደግሞ በእርባታ ዘርፍ እንሰማር ብለን በደብዳቤ በጠየቅነው መሰረት ሰራን፣ እርባታ ጀመረን። እግዚአብሔር ይመስገን አሁን ብዙ ከብቶች አሉ። ራሳችንም ለውጠን ቋሚ ሰራተኛ ወደ 5 አለ፣ ጊዜያዊ ሰራተኛ 7 አለ።
ለብዙዎችም በሀገር ውስጥ ያሉ የስራ አማራጮችን ማየት፣ በህገወጥ ደላሎች ከመታለል መዳን፣ ስደት አስከፊ መሆኑን መረዳት መቻል አለባቸው ይላል።
የዛሬው የአዲስ ቀን መሰናዶም ህገወጥ ስደትን አጀንዳ አድርጎ ስለ ችግሩ ስፋት ሀሳቦችንም አንስቶ ነበር። ህገወጥ ስደትን ለመቀነስ ግንዛቤ መፍጠርና ህጋዊ አሰራሩን ማሻሻል ቀዳሚ ጉዳይ ነው የሚሉት በስራና ክህሎት ሚኒስቴር የውጭ ሀገራት የስራ ስምሪት መሪ ስራ አስፈጻሚ አቶ ኤርሚያስ ተክሉ ችግሩን መቀነስ እንዲያስችል ሚኒስቴር መስሪያ ቤቱ ትኩረት ያደረገበት ጉዳይ መሆኑን ገልጸዋል።
በዚህ ዓመት ብቻ ከ700 በላይ የማሰልጠኛ ተቋማት፣ በግል የማሰልጠኛ ተቋማት በሁሉም ክልሎች ላይ ተከፍተው operate እያደረጉ ይገኛሉ። እነዚህ ሁሉ ማሰልጠኛ ተቋማት የ LMIS ላይ፣ የስራ ገበያ መረጃ ስርዓት ላይ linked ናቸው። ያ ማለት ማንም ስልጠና ሲገባ መጀመሪያ የሚያደርገው በስራ ቁጥሩ፣ በሰራተኛ ቁጥሩ register አድርጎ ነው የሚያስገባው። ስልጠና እንደጀመረ ይታወቃል። Everything። ይሄ ብቻ ሳይሆን በነፃ ጭምር አቅም የሌላቸው በነፃ training መውሰድ እንዲችሉ የ TVET ኦቻችንን ጠቅላላ activate አድርገናል። በተለያዩ ክልሎች ላይ ያሉ TVET ኦች ይህ ስልጠና ነው። ግን ወረዳዎቻችን ደግሞ ከ600 በላይ አንድ ማዕከል የሚባሉ በእያንዳንዱ ወረዳ ውስጥ የሚገኙ የኛ የታችኛው መዋቅር activate አድርገናል።
በፍትህ ሚኒስቴር የብሔራዊ ፍልሰት ትብብር ጥምረት ሴክሬታሪያት ኃላፊ አቶ አብርሃም አያሌው በበኩላቸው ችግሩን የሚያባብሱ ህገወጥ ደላሎች ላይ ጠበቅ ያለ እርምጃ እየተወሰደ መሆኑን ገልጸዋል።
ጠንካራ የህግ ማስከበር ስራዎች ለመሰራት ተሞክሯል። ከዛ በፊት በወንጀል ህጋችን ውስጥ በአንድ አንቀጽ ብቻ ነበር እነዚህን ወንጀሎች ለመቅጣት ጥረት የሚደረገው። ከዛ በኋላ ግን አዋጅ ቁጥር 1178 2012 ከወጣ በኋላ ቅጣታቸውን ከፍ ማድረግ ተችሏል ማለት ነው። በህጉ ላይ በዚህ ሀገር ላይ ያሉ ከሚባሉ ከባድ ወንጀሎች ከሚቀጡት ቅጣቶች ውስጥ ትልቁ የመጨረሻው የሞት ቅጣት ነው። የሞት ቅጣት ሁሉ የተደነገገበት አዋጅ ነው ማለት ነው። እድሜ ልክ 25 ዓመት እስከ ሞት ድረስ፣ እስከ እድሜ ልክ ድረስ የሚያስቀጡበት ሁኔታ ነው ያለው። ከ600 በላይ ሰዎች ከ10 ዓመት እስከ 25 ዓመት ጽኑ እስራት ነው የተቀጡት። በታሪክ ለመጀመሪያ ጊዜ በአምስት ሰዎች ላይ የእድሜ ልክ እስራት ተፈርዷል። ይሄ እንግዲህ ከሞት ቅጣት የማይተናነስ ከዛ ቀጥሎ ያለ ነው።
መልካሙ ጅፋር በአሶሳ ከተማ የሚኖር ወጣት ነው። ወጣቱ በከተማ በሚገኙ የተለያዩ ጎዳናዎች ላይ ክልሉን የሚገልጹ ስዕሎችን በመሳል ለከተማ ውበት ተጨማሪ ድምቀትን ፈጥሯል።
በከተማው እየተከናወነ ያለውን የኮሪደር ልማትም ከጓደኞቹ ጋር በመሆን በኪናዊ ስራዎቹ እያገዘ የሚገኘው ወጣቱ ሁሉም በሚችለው አቅም ለከተማ ጽዳትና ውበት መስራት አለበት ይላል። ሪፖርተራችን ጀማል አህመድ አነጋግሮታል። ከራሱ አንደበት እንከታተል።
ስሜ መልካሙ ጅፋር ነኝ። የዚህ አሶሳ ከተማ ነዋሪ ነኝ። አሶሳ ማለት ነው በተፈጥሮ በጣም ደስ የምትልና ውብ የሆነ ከተማ ነች እና አንዳንድ ነገሮች አሁን መሰረተ ልማት መንገዶች ምናምን እየተሰሩ ነው ያሉት። ይሄን ተከትሎ እኛ ባለን ሙያ ለምንድን ነው የማንሰራው በሚል ጥሩ ጥሩ ስራዎች እየሰራን ያለ ነው። ስዕሎችን በየአደባባዩ አንዳንድ ቦታ ላይ እየሰራን ያለ ነው። አሶሳ በተፈጥሮ ትልቅ እንትን ጸጋ ያላት ነች እና እኛም የበኩላችን ሚና መወጣት አለበት በሚል ነው እና ስዕሎችን የአካባቢ የተፈጥሮ መስህቦች አሉ፣ በየቦታው ያሉ ተፈጥሮ መስህብ አሉ። ታሪካዊ ቦታዎቿን አደባባይ ላይ እዚህ ላይ የመግለጽ ስራዎችን እየሰራን ያለው በ paint ነው እየገለጽን ያለ ነው ማለት ነው። ስለ ስዕሎቹ ሳነሳው ማለት ነው ዙምባራ ማለት አሁን በክልሉ ታዋቂ ማለትም ለዓለም ቅርስነት ሊመዘገብ ጥረት እየተደረገ ያለው ነገር ነው። የዕጣን ዛፎች አሉ፣ ታሪካዊ ቦታዎች አሉ። እነ ማህሙድ ባንጃ የሚባል ጉባ ላይ የሚገኘው፣ እነ ሼህ ሆጀሌ ችሎት አዳራሽና መካነ መቃብራቸውን እነዚህንና በክልሉ የሚገኙ የተፈጥሮ መስህቦች አሉ። እነ ጉሌፋ መጸሬ ተራራ በጣም ውብ ውብ የሆኑ አሉ። ብናስቀምጠው ሰዎች ማለት ነው አንድ እንደ promotion ነው የሚጠቀሙት፣ ሁለተኛ እንደ መዝናኛ ምናየዋለን። ዝም ብሎ ግድግዳውን እያዩ ከሚሄዱ ይሄን ይሄን ብናደርግ የሚል ሀሳብ ያዝንና ይሄን ስራ ለመስራት ነው እንትን ያልነው ማለት ነው። ከዚህ በፊት ብዙ ጊዜ ነው ስዕሎችን ኤግዚቢሽን ያሳየሁት። በአገር አቀፍ ደረጃም ብዙ ቦታ ላይ ያሳይቼዋለሁ። እዚህ ከተማ ላይ ደግሞ አራት ጊዜ ነው ያሳየሁት። ትላልቅ ሆቴሎች አሉ። እነዚህ ሆቴሎች ላይ ማሳየት ስራዎች እድሉን አግኝቼዋለሁ ማለት ነው። ማሳየት ስሰራው ደግሞ nature የሆኑ ተፈጥሯዊ የሆኑ ነገሮች ላይ ነው target አድርጌ የሚሰራው። ብዙውን ጊዜ የአካባቢውን ባህልና ታሪክ የሚገልጹ ይገልጻሉ ብዬ ያሰብኩት እና ሁሉ በሁሉም dimension እያደረኩ ነው የሚሰራው ማለት ነው።
አሁን ደግሞ የሜትሮሎጂ ወይም የአየር ሁኔታን ተከታትለን እንመለስ። ሳምራዊት እየጠበቀች ነው። ሳምሪ እንዴት ነሽ?
እንዴት አመሸህ አንተነህ?
ክረምት ጠንከር አለ ልበል። ቀጣይም እንደዚሁ ነው የሚሆነው። ምንድን ነው እስቲ መረጃዎችን?
እሺ፣ እንግዲህ በዛሬው ውሎ በአብዛኛው የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ መቀሌ፣ ባህር ዳር፣ ኮምቦልቻ፣ ድሬዳዋ፣ ጅማ፣ ባሌ ሮቤና ነቀምቴ ዝናብ ከተመዘገበባቸው መሀል ይጠቀሳሉ። በነገው ዕለትም ለክረምት ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ይበልጥ እንደሚጠናከሩ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ኦሮሚያ፣ ቤንሻንጉል ጉሙዝ፣ አፋር፣ ደቡብ ምዕራብ ኢትዮጵያ፣ በጋምቤላ፣ በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያና በሲዳማ ክልል ዞኖች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በደቡብና ምስራቅ ትግራይ፣ በሰሜንና ደቡብ ወሎ፣ በአፋር፣ በአዲስ አበባ እንደዚሁም በምስራቅ ሸዋ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። እንግዲህ በመጨረሻ ደግሞ በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በባሌ ሮቤ፣ አዳማ፣ ሐዋሳና መቀሌ ዝናባማ፣ በደብረ ማርቆስና ጅማ ቀላል ዝናብ፣ በተመሳሳይ በጋምቤላ፣ አርባ ምንጭ፣ ሰመራና ጅንካ ቀላል መጠን ያለው ዝናብ ያገኛሉ። እንግዲህ ለቀጣይ 3 ቀናትም በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። እንግዲህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎች ማግኘት ይችላሉ።
በጣም አመሰግናለሁ።
ጎንደር መጥቶ የሄደ ሰው በሙሉ ሳይጎበኘው የማይሄደውን የባለሙያዋን ተልባ በወጥ ሆኖ እዚያ ጉርምት ጎንደር ብቻ ነው የማውቀው።
የሰው ፍላጎት ባህል ነው።
ጎንደር ሰው ትንሽ ይግደረደራል ይባላል።
አሁን ይህንን ሰርተን 3 ቀን ውጭ ላይ ይቆያል።
ሽዋችን አንደኛ ነው።
ከዚህ በኋላ ሼፍ ማሮ በለኝ።
በሳምንት አንዴ ወይ ሁለቴ ሰሪላለች።
ወደ ውጭ ዜና እናልፋለን። የቦትስዋና ህብረተሰብ ጤና ለችግር ተዳርጓል ሲሉ የአገሪቱ ፕሬዚዳንት ዱማ ጊዲዮን ቦኮ አስታወቁ። የመድኃኒት እጥረት፣ ሀገራዊ በጀት ማነስና ከአሜሪካ የሚገኘው እርዳታ መቀነሱ ቀውሱን አስከትሏል ብለዋል ፕሬዚዳንቱ። ፕሬዚዳንት ባኮ በሀገሪቱ ቴሌቪዥን ጣቢያ ባስተላለፉት መልእክት ላይ የሕክምና አቅርቦት ሰንሰለት መውደቁንም ገልጸዋል። ይህ ውድቀት በመላ ሀገሪቱ የጤና አቅርቦቶች ላይ ከባድ መስተጓጎል ማስከተሉን አስታውቀዋል። ቦኮ አክለውም የመድኃኒት ዋጋ ከ5 እስከ 10 እጥፍ የተጋነነ በመሆኑ አሁን ባለው የኢኮኖሚ ሁኔታ ችግሩን በዘላቂነት ለመቅረፍ አዳጋች መሆኑን አጽንኦት ሰጥተውበታል። ዘገባው የአልጀዚራ ነው።
ኳታር በፍልስጤምና እስራኤል መካከል የተኩስ አቁም ስምምነት እንዲደረግ ባቀረበችው የሰላም ስምምነት ሀሳብ ላይ እስራኤል እስካሁን ኦፊሴላዊ ምላሽ አልሰጠችም ሲሉ የኳታር ውጭ ጉዳይ ሚኒስቴር ቃል አቀባይ ማጄድ አልአንሳሪ ገለጹ። እንደ ቃል አቀባዩ ገለጻ ሐማስ ባለፈው ሳምንት ለግብጽ ለኳታር ስምምነቱ እንደተቀበለ ማሳወቁን ተከትለው እስራኤል ተቀባይነትም እምቢታም ሆነ አማራጭ ሀሳብ አላቀረበችም። አልአንሳሪ አክለውም የኳታር መንግስት በእስራኤል በኩል ኦፊሴላዊ ምላሽ እየጠበቀ መሆኑን ተናግረዋል። ከኳታርና ከግብጽ አደራዳሪነት በኋላ ሐማስ ስምምነቱን ከተቀበለ አንድ ሳምንት ያለፈ ቢሆንም እስራኤል አሁንም ኦፊሴላዊ ምላሽ አልሰጠችም። ማጄድ አልአንሳሪ በእስራኤልና ፍልስጤም መካከል የተኩስ አቁም ስምምነት እንዲደረግ ዓለም አቀፍ ማህበረሰቡ በእስራኤል ላይ ተጽዕኖ እንዲያደርግ ጥሪ አቅርበዋል። ዘገባው የአልጀዚራ ነው። ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያ ክፍል አብቅቷል። ከጥቂት ደቂቃዎች በኋላ የቢዝነስና የስፖርት ጉዳዮችን አካተን መልሰን እንገናኛለን። አብራችን ቆዩ።